ዮሐንስ ሲናገር ምን አለ? ኢየሱስ የተሞላው ምንድን ነው አለ? ጸጋና ምንድን ነው አለ? ያን ጸጋና እውነት ግን ምን ብለነዋል አለ? እኛ ተቀብለነዋል። ተሞልቶ በእኛ አድሯል አለ። ጳውሎስ ደግሞ ሲናገር ምን አለ? እግዚአብሔር የእሱ ሙላት፣ the fullness of Godhead፣ የእግዚአብሔር የሥላሴ ሙላት፣ የመንፈስ ቅዱስ ሙላት፣ የአብ ሙላት፣ የራሱ ሙላት፣ the fullness, the pleroo of God በእርሱ ውስጥ እንዲኖር ፈቀደ አለ። ጌታ ስሙ ይባረክ። ቆላስይስ 1:19 እስከ 20 እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱ በኩል በመስቀሉ ደም ሰላም አድርጎ በምድር ወይም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና። እግዚአብሔር ሙላቱ ሁሉ። ስለዚህ ዮሐንስ ምን አለን? ኢየሱስ ተሞልቶ የመጣው ጸጋና ምንድን ነው አለ? እውነት ነው። ጌታ ኢየሱስ ሲናገር እኔ እውነት ነኝ፣ ሕይወት ነኝ፣ መንገድ ነኝ አለ። እውነት ኢየሱስ ነው። ጌታ ስሙ ይባረክ። ዮሐንስ ሲናገር ምን አለ? ኢየሱስ ተሞልቶ መጥቷል አለ። ጌታ ስሙ ይባረክ። ምንድነው የተሞላው? እግዚአብሔርን። ምንድነው የተሞላው? ብርሃንን። ምንድነው የተሞላው? ሕይወትን። በመጀመሪያ ቃል ነበረ፣ ቃል በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ በእርሱ ሕይወት ነበረች። እግዚአብሔር ስሙ የተባረከ ይሁን። ሁሉ በእርሱ ሆነ፣ ከሆነ እንኳን አንዳች ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ለዓለም ሁሉ የሚያበራ እውነተኛው ብርሃን ወደ ዓለም ይመጣ ነበር። ይህ ሥጋ ሆነ። እግዚአብሔር ስሙ ይባረክ። ይህ በሉ እስኪ ከኔ ጋር ሥጋ ሆነ። አሁን ዮሐንስንና ጳውሎስን እናስታርቃቸው። ዮሐንስ ምን አለ? ጸጋንና እውነትን ተሞልቶ መጣ። ጸጋና እውነትን ተሞልቶ በእኛ ምን አደረገ? አደረ። ጳውሎስ ደግሞ ምን አለ? ይህ ዮሐንስ ጸጋ ያለው ምንድን ነው አለ? የመለኮት ምንድን ነው አለ? ሙላት። ጸጋ በሉ እስኪ ከኔ ጋር የመለኮት ማንነት ነው። ጌታ ስሙ የተባረከ ይሁን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ልትሸነፉ ወደማትችሉበት ክልል አሁን በምትሰሙት የእግዚአብሔር ቃል ትገባላችሁ። እሳት ነው ያለ። ዘመኗን እፈታለሁ፣ ህይወቷን እፈታለሁ፣ እፈታለሁ በኢየሱስ ስም። እሳት በኢየሱስ ስም። እሳት በላይ አለ። እሳት በላይ አለ። እሳት ጭንቅላቷ ላይ በጌታ በኢየሱስ ስም። እሳት በኢየሱስ ስም።
ቃል ኪዳን ገባው መጣ። እሷ